ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። የአሜሪካ መንግስት በምዕራባዊ ትግራይ አካባቢዎች የዘር ማጽዳት ወንጀል ተፈጽሟል ብሎ እንደሚያምን ኒውዮርክ ታይምስ ዘግቧል። የአሜሪካ መንግስት ያዘጋጀውና ጋዜጣው አየሁት ባለው ሚስጥራዊ ሪፖርት የዘር ማጽዳት ድርጊቱን ፈጽሟል የተባሉት የአማራ ክልል ሚሊሻዎችና የክልሉ ባለስልጣናት ናቸው። ሚሊሻዎች በተጠቀሰው አካባቢ የትግራይ ብሔር ተወላጅ መንደሮችን ሆነ ብለው አውድመዋል፣ በኃይልና ማስፈራራት በርካታ ነዋሪዎችን አፈናቅሏል ተብሎ በሪፖርቱ ተጠቅሷል። የኤርትራ ወታደሮች ህዳር 21 ዕለት በትግራይ ክልል ማርያም ደንገላት በተባለ ጥንታዊ ገዳም የአክሱም ጽዮን ማርያምን በዓል በማክበር ላይ የነበሩ በመቶዎች የሚቆጠሩ ሰላማዊ ሰዎችን እንደገደሉ አረጋግጫለሁ ሲል ሲኤንኤን ዘግቧል። ወታደሮቹ የአካባቢው ነዋሪዎችና ከዕዳጋ ሐሙስ ከተማ ተፈናቅለው በገዳሙ የተጠለሉ ሰዎችን ለ3 ተከታታይ ቀናት እያሳደዱና ቤት ለቤት እያሰሱ ገድሏል ብሏል በዘገባው። ከሟቾቹ መካከል ቀሳውስት፣ አረጋውያን፣ ሴቶችና ከ20 በላይ ታዳጊ የሰንበት ትምህርት ቤት ተማሪዎች እንደሚገኙበትም ዘገባው ጠቅሷል። ህወሓት ለሲኤንኤን በሰጠው አስተያየትም ታጣቂዎቹ በዕለቱ በአካባቢው እንዳልነበሩ ጠቅሶም በጦርነቱ የተፈጸሙ ወንጀሎችን በሙሉ ተመድ እንዲያጣራም ጠይቋል ሲል ዘገባው አመላክቷል። የግል የሕክምና ተቋም የሆነው ላንድማርክ ሆስፒታል የሕክምና መሳሪያዎቹንና ሐኪሞቹን አደራጅቶ እነ በቀለ ገርባን በቃሊቲ ማረሚያ ቤት ለማከም እንደማይችል ለፍርድ ቤት በደብዳቤ ማሳወቁ ተሰማ። ይህንን ተከትሎም ተከሳሾቹ ወደ ሆስፒታሉ በአካል ተወስደው እንዲታከሙ ጠበቆቻቸው ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዛሬ ይግባኝ ብለዋል። የሆስፒታሉ ሐኪሞች በማረሚያ ቤቱ ተገኝተው ሕክምና ፈላጊ ተከሳሾቹን እንዲያክሙም ፍርድ ቤት ቀደም ሲል ፈቅዶ እንደነበረም አይዘነጋም። ምርጫ ቦርድ ለእጩዎች ምዝገባ ከየካቲት 8 እስከ 21 ያስቀመጠውን ጊዜ ገደብ ለ4 ተጨማሪ ቀናት እንዳራዘመ ዛሬ አስታውቋል። ጊዜው የተራዘመው ምዝገባ በተጀመረባቸው ኦሮሚያ፣ ቤኒሻንጉል፣ ጋምቤላና ሐረሪ ክልሎች እንዲሁም በአዲስ አበባና ድሬዳዋ ከተሞች ነው። ተጨማሪ ቀናት የተፈቀደው አንዳንድ የምርጫ ክልል ቢሮዎች ሳይከፈቱ ስለዘገዩም፣ የትራንስፖርት ችግር ምዝገባውን በማጓተቱና የፖለቲካ ፓርቲዎች እጩዎቻቸውን ለማስመዝገብ አንዳንድ ችግሮች እንዳጋጠሟቸው ጠቅሰው ቀነ ገደቡ እንዲራዘሙ በመጠየቃቸው መሆኑን ምርጫ ቦርድ አስታውቋል። ኢትዮጵያውያን ስደተኞች በካርቱም ተደራራቢ ችግር ውስጥ ነን አሉ። በሱዳን ካርቱም የሚገኙ ኢትዮጵያውያን ስደተኞች በራሳቸው ገንዘብ ነዳጅና ዳቦ እንኳን ለመግዛት በመከልከላቸው መቸገራቸውን ገለጹ። በካርቱም የሚኖሩ ኢትዮጵያውያን ስደተኞች እንዳስረዱት በዓለም አቀፉ የስደተኞች ጉዳይ ድርጅት የስደተኛ እውቅና አግኝተው ለረጅም ዓመታት በከተማዋ የኖሩ ቢሆንም የሀገሪቱ ፖሊስ እንግልት እያደረሰባቸው መሆኑን ጨምረው ተናግረዋል። እነዚህ ስደተኞች እንደሚናገሩት ከሆነ በተለይም ኢትዮጵያና ሱዳን በድንበር ይገባኛል የተነሳ ውዝግብ ውስጥ ከገቡ በኋላ በብዙ ፍራቻና ስጋት ውስጥ እንደሚኖሩም አልሸሸጉም። ስደተኞቹ ከኢትዮጵያ በተለያየ ምክንያት የወጡና ለዓመታትም ሱዳንን መኖሪያቸው ያደረጉ ናቸው። በሀገሪቱ ፖሊስ የሚደርስባቸውን እንግልት በመጥቀስ ለጥያቄያችን መልስ አልተሰጠንም ያሉት ስደተኞቹ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን ግቢ ውስጥ ለ3 ወራት ከኖሩ በኋላም በመኪና ተወስደው የካርቱም የከተማዋ ቆሻሻ የሚደፋበት ስፍራ ላይ እንዲቆዩ መደረጋቸውንም ይናገራሉ። በስፍራውም ኢትዮጵያውያን ስደተኞች ብቻ ከ700 በላይ አባወራዎች እንደሚገኙ የተገለጸ ሲሆን የኮንጎ፣ ብሩንዲ፣ ኤርትራና ሌሎች አፍሪካ ሀገራት ስደተኞች እንደሚገኙበትም ዘገባዎች አመላክተዋል። እኚሁ ዘገባዎች በሱዳን ካርቱም የሚኖሩ ስደተኞች እያጋጠማቸው ባለው ችግር ሴቶችና ሕጻናት የበለጠ ተጎጂ መሆናቸውንም አመላክተዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱም የተሰሙ አጫጭር መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።